እና እግዚአብሔርንም የምለምነውና የምማጸነው ትንሽ እድሜ ስጠኝ። እኔ እድሜ ስጠኝ ብዬ ለምኜ አላውቅም በእውነት ሰይፍዬ፣ ግን አሁን እለምናለሁ ትንሽ።
ልጆችሽን
ቴዲ ቃልዬ አታሳዝንም? ቃልዬ አታሳዝንም? ቴዲ።
ለምን አልናደድም? የእድር አባል እኮ ነኝ። የእድሩ ቀስባክን ዝም እምል ይመስልሃል? እዚህ ቤት የሚመጡ እንግዶች እኮ እችን እችን የሚያካክሉ ህፃናት እኮ ናቸው ጋሼ። ይሄን ሁሉ እርሶ እንዳይናደዱ።
ለ35 ዓመታት በኢትዮጵያ ኪነ ጥበብ ውስጥ የራሷን አሻራ ያኖረችው የአርቲስት ዘነቡ ታደሰ የቀብር ስነ ስርዓት ተፈጸመ። ሁለገብ የኪነ ጥበብ ባለሙያ የሆነችው አርቲስት ዘነቡ በርካታ ፊልሞችንና የቴሌቪዥን ድራማዎችን እንዲሁም በውዝዋዜ ከ35 ዓመታት በላይ ሰርታለች። ከሰራቻቸው ፊልሞች የኪነ ጥበብ ስራን አሃዱ ብላ የጀመረችው በራስ ቲያትር ቤት ቢሆንም በመጀመሪያ በተወዛዋዥነት በኋላም ወደ ቲያትር ክፍል ተዘዋውራ በርካታ ስራዎችን አበርክታለች። በተለያዩ ፊልሞች ላይ የተሳተፈችው አንጋፋዋ አርቲስት ዘነቡ ትህትና በተሰኘው ፊልም የጉማ አዋርድ ረዳት ተዋናይ ሽልማትንም ለማግኘት በቅታ ነበር። አርቲስት ዘነቡ ባደረባት የጡት ካንሰር ህመም በሕክምና ስትረዳ ቆይታ ትላንት በዕለተ ትንሣኤ ቡልቡላ በሚገኘው መኖሪያ ቤቷ ከዚህ ዓለም በሞት ተለይታ ዛሬ በቡልቡላ መድኃኔዓለም ቤተ ክርስቲያን የቀብር ስነ ስርዓቷ ተፈጽሟል። የሁለት ሴቶችና የሁለት ወንዶች እናት የነበረችው አርቲስት ዘነቡ ሁለት የልጅ ልጆችን አይታለች። በህመሟ ወቅት ለመዳን የጓጓችው ለልጅ ልጆቿ ስትል እንደነበር ለሰይፉ በኢቢኤስ ገልጻ ነበር።
እና እግዚአብሔርንም የምለምነውና የምማጸነው ትንሽ እድሜ ስጠኝ። እኔ እድሜ ስጠኝ ብዬ ለምኜ አላውቅም በእውነት ሰይፍዬ፣ ግን አሁን እለምናለሁ ትንሽ።
ልጆችሽን ትልቅ ደረጃ ደርሶ እንዲያዩ መመኘት።
መመኘት በጣም በተለይ በተለይ የልጅ ልጅ ይከብዳል፣ ሲደርስ ታየዋለህ። የልጅ ልጅ በጣም እኔ አሁን ነገርኩህ የ7 ዓመቷ ልጅ።
የልጅ ልጅሽ።
የልጅ ልጅ ድምፅ ነው የምትጠብቀው፣ ድምፅ ትጠብቃለች።
ማለት?
በቃ አሁን የኔን አንድ ምናምን እላለሁኝ ወይ ስገላበጥ የሆነ ነገር ከተኛችበት መታ ከፍታ አብርታ አይታኝ እሙዬ ምንድን ነው አመመሽ እንዴ ብላኝ፣ የ7 ዓመት ልጅ ናት። ለእነዚህ ታዲያ መኖሬን አልመኝም ሰይፍዬ፣ ይሄ ብቻ ያሳዝነኛል። ብዙ ተፈትኛለሁ። ህይወቴ በፈተና ነው። ዛሬ ብደሰት 4 ቀን የማዝንበት ነው ህይወቴ። እኔ እግዚአብሔርን ስለማመን ብቻ ሁሉን ሸክም ለሱ ሰጥቼው ሁልጊዜ ተደስቼ ነው የምኖረው። ለብዙ ነገርም እንደዚህ አልሰጥም። ፊት ለሱ ነው የምሰጠው። እኔ ምን አቅም አለኝ ሰይፍዬ? እኔ አቅም የለኝም። እና በቃ ጓደኞች እንኳን የዘነቡን ማርያም እስቲ ንገሪያት እስቲ ለማርያም ይሉኛል። እንዴ እነግራታለሁኝ። እኔ ለእሷ ሰጥቼ ጉድ ቤተሰቦቼ ተደናገጡ። በተለይ እንደነገርኩ ልጆቼ ምንም ችግር የለውም። አንዳንዱ ደግሞ ካንሰር ስትል ብቻ በእኛ አገር ደረጃ ካንሰር ማለት ገዝተህ እኮ አይደለም በሽታውን የምታመጣው። ይሄ ይፈጠራል ማንም ላይ። እኔ ለሰው ብዬ አልኖርም። መጀመሪያ እኔ ልዳን አይደለ እንዴ? እንዲህ ስንት በሽታዎች አሉ። ማንም ሰው በሽታ አይገዛም። መታመም ፈልጎ የሚያመጣ የለም። አሁን እኛ ሀገር ሁሉ ነገር ድብቅ ይሆናል። ለምንድን ነው የምደብቀው? ለምን በተፈጥሮ ሴት ላይ ያጠቃል ይሄ። ለምን ደብቀዋለሁ? ለምን አሞኛል፣ ህመሜን የምችለው እኔ፣ ሊሰቃይ የሚችለው ቤተሰቤ። ለምን አንዳንዱ እንዴት ነው በበሽታ ላይ እንደዚህ ሲልህ ገዝተህ ያመጣኸው አይነት ነገር የሆነ አይነት ነገር።